الحمد لله الذي أنعم على نبيه بالنصرة والتأييد وبفصاحة اللسان والرأي السديد، وخصه بالقرآن ذي النهج الرشيد، وجعل بيانه في الترتيل والتجويد. وأصلي وأسلم على من أنزل عليه القرآن بينات من الهدى والفرقان، صاحب البيان والتبيان والدرر الفاخرات الحسان، وعلى آله الميامين وأصحابه الغر المحجلين، وبعد، السلام عليكم ورحمة الله تعالى وبركاته። በዛሬው ደርሳችን ላይ ባለፈው እንደተነጋገርነው ስለ ተጅዊድ መነጋገር እንጀምራለን። ስለ ተጅዊድ ምንነትና አሕካሞች ወደ ውስጥ ከመግባታችን በፊት ኢንሻአላሁ ተዓላ መጀመሪያ ቁርአንን ስለ መቅራት ፈዳኢል የተወሰነ ነገር እንነጋገር። ነቢያችን ዓለይሂ ሰላቱ ወሰላም ሰይዱና ዑስማን ብኑ ዓፋን ረዲየላሁ ዐንሁ ባስተላለፉልን ሐዲስ ኸይሩኩም መን ተዓለመ አልቁርአነ ወዓለመህ፣ ከእናንተ ውስጥ ኸይር የሚባለው ሰው ቁርአንን ተምሮ ለሰዎች ያስተማረ ነው ይላሉ። ማለትም ቁርአንን በወረደበት አይነት መልኩ ተምሮ፣ ከነቢዩ ዓለይሂ ሰላቱ ወሰላም በመጣው አይነት መልኩ ተምሮ፣ በውስጡ ባለው ነገርም በትክክለኛ መንገድ አምኖበት ለሰዎችም ያስተማረና ያስተላለፈ ከእናንተ ውስጥ ኸይሩ እሱ ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እንዲሁም ቁርአንን ከመቅራት ፈዳኢሎች ውስጥ ነቢዩ ዓለይሂ ሰላቱ ወሰላም ፈቅረኡ ልቁርአን ፈኢነሁ የእቲ የውመ ልቅያመቲ ሸፊዓን ሊአስሓቢህ፣ ቁርአንን ቅሩ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁላችንም እንድንቀራ እያዘዙ ነው ነቢዩ ዓለይሂ ሰላቱ ወሰላም። ቁርአንን ቅሩ ፈኢነሁ የእቲ የውመ ልቅያመህ ሸፊዓን ሊአስሓቢህ፣ በየውመ ልቅያመህ እኮ ሸፋዓ ሁኖ ሽማግሌ ሁኖ ለእናንተ ይመጣላችኋል አሉ። ማለትም በየውመ ልቅያመህ ሰዎች በተለያየ አሕዋል ላይ ነው የሚሆኑት፣ በተለያየ ሁኔታ ላይ ነው የሚሆኑት። የዛኔ በሚያጋጥሙት ከባባድ ሁኔታዎች፣ አስጨናቂና አስፈሪ የሆኑ ነገራቶች በሚከሰቱበት ጊዜ ሰዎች ከቅጣት ነፃ እንዲሆኑ ከሚያደርጓቸው ሸፊዖች ውስጥ ወይም ደግሞ ሸፋዓ ከሚሆኑ ሰዎች ውስጥ ነቢያቶች ይገኙበታል። በተጨማሪም አንድ ሰው በዱንያ ላይ እያለ ቁርአንን ደጋግሞ የሚቀራ ከሆነ ይህም ሰው ቁርአን ለሱ ሸፋዓ የሆነለታልና ቁርአንን ቅሩ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላሁ ተዓላም በቁርአን ራሱ ቁርአንን በደንብ እንድንቀራ አስተምሮናል። ፈቅረኡ ማ ተየሰረ ሚነል ቁርአን፣ ከቁርአን የቻላችሁትን ያክል ቅሩ ብሎናል አላሁ ተዓላ። እና ቁርአንን መቅራታችን ሁላችንም ትልቅ ምንዳ የሚያስገኝልን ነው። በየትኛውም ጊዜና ሰዓት በየትኛውም ሁኔታ ቢሆን ልንረሳው የማይገባን የሆነ ነገር ነው። ቁርአንን መቅራት ዚክር ስናደርግ ጊዜ እንደማይፈልገው ሁሉ እሱም አይፈልግም። ትልቁ ነገር ቁርአንን ከፍተን የምንቀራ ከሆነ ጠሃራ ብቻ ነው የሚያስፈልገን። በቃላችን ደግሞ የሐፈዝነውንና የምንችለውን ያክል በተለያዩ አይነት ሁኔታዎች ብንቀራ ትልቅ ምንዳን እናገኝበታለን። በሌላም ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ምን ብለዋል? ነዋስ ብኑ ሰምዓን አልኪላቢይ ባስተላለፉት ሐዲስ ማለት ነው። የቁል ቃለ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ ነቢዩ ዓለይሂ ሰላቱ ወሰላም እኮ ሲሉ ሰምቻቸዋለሁ። ዩእታ ቢልቁርአን የውመ ልቅያማ፣ በየውመ ልቅያማ እኮ ቁርአን ይመጣል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወአህሊሂ፣ እንደዚሁም ቁርአንን የሚቀሩ ሰዎችም አብረው እንዲመጡ ይደረጋል። አለዚነ ካኑ ያዕመሉነ ቢሂ፣ ሱብሓነላህ። እነዛ ሰዎች ምን የሚያደርጉ ናቸው? ቁርአንን የሚቀሩ ብቻ ሳይሆኑ በቁርአንም የሚሰሩበት የሆኑ ሰዎች፣ የቁርአንን ትዕዛዝ የሚፈጽሙ ክልክሉንም የሚከለከሉ። ተቅዱሙሁ ሱረቱል በቀራ፣ ሱረቱል በቀራህና ሱረት አለ ዒምራን ከፊት ለፊት ሆነው ሌሎች ሱራዎችም ምዕራፎችም ከኋላ ሆነው ይከተሏቸዋል አሉ። ወደረበ ለሁማ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሰላሰተ አምሳሊን ማ ነሲቱሁነ ባዕዱ። እናም ነዋስ ብኑ ሰምዓን አልኪላቢይ ምን ይላል?
ይህንን ሁኔታ ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩ ሶስት ምሳሌዎችን አስቀምጠው ነበረ። እነዛ ሶስት ምሳሌዎችን አልረሳኋቸውም ይላሉ። ቃል እናም ምን አለ ይህ ሰሐቢይ ረዲየላሁ ዐንሁ፣ ነቢዩ ዓለይሂ ሰላቱ ወሰላም አሉ ከአነሁማ ገማመታኒ፣ እነዚህ ሱረቱል በቀራህ እና ሱረት አለ ዒምራን ልክ እንደ ሁለት ደመና ሆነው ይመጣሉ። አው ዙለታኒ ሰውዳዋኒ፣ ወይም ደግሞ እንደ ሁለት ጥቁር ጥላዎች ሆነው ይመጣሉ። በይነሁማ ሸርቁን፣ በመካከላቸው ደግሞ ብርሃን ያንቦገቡጋል። አው ወይም ደግሞ ከአነሁማ ሒዝቃኒ ሚን ጠይሪን ሰዋፍ፣ ልክ እንደ አእዋፋት ጀማዓ ሆነው ይመጣሉ። አእዋፋት አስተውለን ከሆነ በእኛ ሀገር በብዛት ላይታይ ይችላል። ወደ ውጭ ሀገራቶች ላይ የሆነ አካባቢ በጣም ብርድ ሲሆን ወደ ፀሐይ ወዳለበት አካባቢ ሲጓዙ በጀማዓ ሆነው ነው የሚጓዙትና ልክ በጀማዓ ሆነው እነዚህ አእዋፋትም ክንፋቸውን ዘርግተው እንደሚሄዱት አምሳያ ሆነው ይመጣሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቱሓጃኒ ዐን ሳሒቢሂማ፣ እነዚህ ሁለት ምዕራፎች ለባለቤታቸው ማለትም እነሱን ለሚቀራቸው ሰውና በእነሱም የሚሰራ ለሆነ ሰው እንደ ተሟጋች ሆነው ይቀርባሉ። ማለትም ይህ ባሪያ እኮ እኔን ይቀራኝ ነበር፣ እኔ በማዘው ነገርም ይሰራል ብለው ይመሰክራሉ በማለት ነቢዩ ዓለይሂ ሰላቱ ወሰላም ቁርአንን የመቅራትን ምንዳንና የሚያስገኘውን ትሩፋት በዚህ አይነት መልኩ አስመስለው ነግረውናል። ምሳሌ አድርገው ነግረውናል። ታዲያ ይህንን ያክል ምንዳ የሚያስገኘውን ቁርአንን በምንቀራበት ሰዓት ብዙ አዳቦች አሉት። ብዙ ብናሟላቸው ኸይር የሆኑ ነገራቶች አሉ። ከነዛ ውስጥ የተወሰኑትን ለማስታወስ ያክል ዑለማዎች የሚጠቅሱት አንደኛው ሲዋክን መጠቀም ነው። ቁርአን ከመቅራታችን በፊት በሲዋክ ጥርሳችንን መፋቅ። አንደኛ ሲዋክ ያለው የተለያዩ ፈዋኢዶች ከመኖራቸው ጋር በተጨማሪ ሕሩፎችን ፊደላቶችን ከመውጫቸው እንድናወጣ ያግዘናልና እንዲሁም ጧሃራ ላይ ሆነን በቃላችንም ብንቀራ በጧሃራ መሆናችን ይበልጥ አደብን መጠበቅ ነው። እንዲሁም ስንቀራ እስቲዓዛ አድርገን ብንቀራ ያዕኒ አዑዙ ቢላሂ ሚነ ሸይጣን ረጂም ብለን ጀምረን ብንቀራ የበለጠ ነው። እንዲሁም አያቶቹን ተደቡር እያደረግን እያስተነተንን ብንቀራ፣ በተጨማሪም አያቱ ተስቢሕን ስንቀራ ተስቢሕ እያደረግን እንዲሁም አያቱ ስጁድ ሲመጡም ስጁድ እያደረግን ብንሰግድ የበለጠ ነው። በል አንዳንድ የስጁድ ቦታዎች ዋጅብ የሚሆኑ አሉ። እነዛ እነማን ናቸው? ኢንሻአላሁ ተዓላ የምናያቸው ይሆናል። በተጨማሪም ወቅፉን ደግሞ ሙራዓህ እያደረግን መቅራታችን ይበልጥ ነው። መሰለን አልሐምዱሊላሂ ረቢል ዓለሚን እዚህ ላይ ማቆም ያለው ማቆም፣ ትንፋሽ እየወሰድን አራሕማን ራሒም በዚህ አይነት መልኩ መቅራታችን ከአደቦች ውስጥ ነው። መቀጠሉ ችግር ባይኖረውም ማለት ነው። ስለዚህ ቁርአን እንደወረደው አድርገን መቅራታችን የበለጠ ነው ማለት ነው። አላሁ ተባረከ ወተዓላ እንግዲህ ይህንን ቁርአን ባወረደው አይነት መልኩ ነቢዩ ዓለይሂ ሰላቱ ወሰላም ከጅብሪል በተማሩት አይነት መልኩ አድርገን እኛ ለመቅራት የግዴታ ተጅዊድን መማር አለብን። ተጅዊድን መማር አለብን ስንል የቁርአን አቀራር አሕካሞችን ማወቅና እነዛን ደግሞ ለመተግበር መጣር አለብን። ስለዚህ ተጅዊድ የሚባለው ነገር ምንድን ነው የሚለውን ኢንሻአላሁ ተዓላ አሁን እናያለን። ሁላችንም እንግዲህ እንደምናውቀው ወደ ረመዳን እየተቃረብን ነው። ረመዳን ደግሞ ሸህሩል ቁርአን ነው፣ የቁርአን ወር ነው። ይህንን የቁርአን ወር እንዴት ነው በትክክለኛ አይነት መልኩ ተጠቅመንበት ልናሳልፍ የምንችለው፣ ያኒ ቁርአንን በመቅራት በኩል የሚለውን ኢንሻአላህ ዋና ዋና የሚባሉ አሕካሞችን ለማየት እንሞክራለን። ወደ አሕካሞቹ ቀጥታ ከመግባታችን በፊት ተጅዊድ ራሱ ምን ማለት ነው? ተጅዊድ ማለት በቋንቋ ደረጃ ምንድን ነው? ማዕናውስ ምንድን ነው? ተጅዊድ ቀራሁኝ ይላል አንድ ሰው፣ ወይም ደግሞ ተጅዊድ አስተማርኩ ሊል ይችላል አንድ አስተማሪ፣ ወይም ደግሞ በተጅዊድ ቀራ ሊባል ይችላል። ተጅዊድ ምን ማለት ነው? ኢንሻአላሁ ተዓላ አሁን የምናይ ይሆናል። መጀመሪያ የምናየው ተጅዊድ ስንል ምን ማለት ነው ብለናል። ተጅዊድ ተጅዊድ በቋንቋ ደረጃ ምን ማለት ነው ይላሉ ዑለማዎች። በቋንቋ ደረጃ ተጅዊድ ማለት أي تحسين ማለት ነው። يعني ማሳመር፣ ማንኛውንም ነገር ማሳመር ተሕሲን ምንድነው? ተጅዊድ የሚለውን ማዕና ይይዝልናል እንደ ቋንቋ ማለት ነው። يعني ምን ማለት ነው? الإتيان بالجيد يعني ጥሩ አድርጎ የሆነን ነገር መስራት ወይም ደግሞ ማድረግ ተጅዊድ ይባላል እንደ ቋንቋ ካየነው፣ እንደ ሉጋ ማለት ነው። አማ በቁራዎች ዘንድ ካየን ግን ምን ማለት ነው ይላሉ ቁራዎች ማለት ነው። ማንኛውንም ሐርፍ የምንቀራውን ሐርፍ ማለት ነው መሰጠት ያለበትን ሐቅ መስጠት፣ ማንኛውንም ሐርፍ ወይም ደግሞ ፊደል ማለት ነው የሚያስፈልገው የሆነን ሐቁን መስጠት፣ ያኒ ከመውጫው በማውጣት፣ የሚወፍር ከሆነ በማወፈር፣ የሚቀጥን ከሆነ በማቅጠን፣ እንደዚህ አይነት ሐቆችን የሚገባውን ነገር መስጠትና እንዲሁም ሌሎች ነገራቶችም አሉት። ምሳሌ ወተርቲቡ መራቲቢሂ፣ ተርቲቡ መራቲቢሂ ማለት ቅደም ተከተሉን እየጠበቁ መቅራትና ሌሎች ነገራቶች ቁርአንን ከመቅራት ጋር ተያይዘው የሚመጡ ነገራቶችን አሟልቶ መቅራት፣ መሳቢያውንም ሊሆን ይችላል። መሳቢያውን የሚሳብበት ቦታ ላይ የሚሳብበት ቀድርን ያክል አውቆ መሳብ፣ እንዲሁም ሐርፎችን በትክክል ማውጣት፣ ወደ ትክክለኛ መውጫቸው መመለስ ወይም ደግሞ ወደ ሌላ ሐርፍ መቀየር የሚገባን ከሆነ በመቀየር መቅራት፣ እነዚህ በቁርአን አቀራር ሕግ መሰረት መሟላት አለባቸው ተብለው የሚጠቀሱ ነገራቶችን አሟልቶ መቅራት ምን ይባላል? ተጅዊድ ይባላል ማለት ነው። ስለዚህ ተጅዊድ የሚባለው ምንድነው? ቁርአንን አሳምሮ መቅራት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዳስተማሩት አድርጎ መቅራት ነው ማለት ነው። ይህ ተጅዊድ የሚባለው ነገር ከባድ ነገር አይደለም። ያኒ የማይቻል ትልቅ ነገር አድርገን ማሰብ የለብንም። ኢነማ ቀላል ነው። በል አንዳንድ ዑለማዎች ምን ብለው ተናግረዋል? እንደነ ዳኒ አይነት ታላላቅ ዓሊሞች ለይሰ በይነ ተጅዊድ ወተርኪሂ ኢላ ሪያደቱን ሊመን ተደበረሁ ቢፈኪሂ ብለዋል። ተጅዊድና ተጅዊድ አድርጎ በመቅራት ማለትም ቁርአንን በምንቀራበት ሰዓት እንደወረደው አድርጎ በመቅራትና ባለመቅራት መካከል ያለው ልዩነት ምንድነው? ተደቡር ላደረገ ሰው፣ ላስተነተነ ሰው ፈክን ወይም ደግሞ አፋችንን ማለማመድና አለማለማመድ ብቻ ነው ልዩነቱ ይላሉ። ስለዚህ አፋችንን ካለማመድ ነው ቁርአንን በትክክል ከመቅራት የሚያግደን ምንም ነገር አይኖርም። ምክንያቱም ቀላል ነውና ተጅዊድ የሚባለው ነገር ማለት ነው። አማ ስለ ተጅዊድ ጠሪቃውን ስናይ ወይም ደግሞ ተጅዊድ የሚባለው የትምህርት አይነትን ስንማር በምን አይነት መልኩ ነው የምንማረው ካለን الأخذ من أفواه المشايخ ነው። ከመሻይኾች አፍ በመውሰድ ነው። ቁርአንን አንድ ሰው እንዲሁ በመቅራት አረብኛን ስለቻለ ወይም ደግሞ በሌላ መልኩ ሊሆን ይችላል። የአረብኛን ቋንቋ ተምሮ በትምህርት ሊሆን ይችላል። አረብኛን ቋንቋ ስለቻልኩ ብሎ ቁርአንን ገልጦ ቢቀራ አንድ ሰው ምንም አይነት ምንዳ አይኖረውም። ምንም አይነት ምንዳ አይኖረውም። ስለዚህ ጦሪቃው ምንድን ነው? الأخذ من أفواه المشايخ ነው። ከመሻይኾች አፍ መውሰድ አለበት ግዴታ። እነሱ ሲቀሩ ሰምቶ እነሱም እሱ ሲቀራ መስማት አለባቸው። መሻይኾች ሲቀሩ መስማት ብቻ አይደለም ትምህርት የሚባለው በቁርአን፣ ኢነማ እሱም ሲቀራ መሻይኾች ሰምተው ማረጋገጥ አለባቸው። በሀገራችን ላይ እንደሚደረገው ማለት ነው። በሀገራችን ላይ ሁላችንም እንደምናውቀው ከመሻይኾቻችን መጀመሪያ እንቀራለን፣ በደንብ ሙራጅዓ እናደርገዋለን። ከዛ ሄደን ደግሞ እናሰማለን ለነሱ። ይህ ነው የቁርአን የተለቂ መንገዱ እንጂ እንደ ሌሎች ዒልሞች መሰለን ፍቂህን ካየን ሸይኽየው ሲናገር ወይ ሲያስተምር እኛ ከሰማንና መስአላዎችን ከተረዳን ተምረናል ነው የምንባለው። አማ በቁርአን አቀራር ግን እኛ ስንቀራ ሸይኻችን የግዴታ መስማት አለበት። እሱ ሲናገር ወይም እሱ ሲቀራ ብቻ መስማታችን አይደለም ማለት ነው። ስለዚህ ሁላችንም በያለንበት ማለት ነው ከሚያቀራ ሰው ወይም ደግሞ ቁርአንን በተለቂ ከወሰደ ሰው ሂደን ቁርአንን ልንቀራ ይገባናል ማለት ነው። ወአማ ሑክሙሁ፣ ወደ ሑክሙ ስንሄድ ተጅዊድን መማር ሑክሙ ምንድን ነው ካልን ዑለማዎች ምን አስቀምጠውልናል?
የተጅዊድን ዒልም መማር ሑክሙ ምንድነው? ፈርዱ ኪፋየቲን ዐለል ሙስሊሚን ይላሉ። መማሩ ዒልመ ተጅዊድን ፈርዱ ኪፋያህ ነው። ፈርዱ ኪፋያህ ማለት ምን ማለት ነው? ቢያንስ ከሙስሊሞች የተወሰኑ ሰዎች የግዴታ ይህንን ዒልም መማር አለባቸው። ሁሉም ሙስሊሞች፣ በአንድ አካባቢ ላይ ያሉ ሁሉም ሙስሊሞች የተጅዊድ እውቀትን ካልተማሩ ሁሉም ማዕሱያ ላይ ይወድቃሉ፣ ወንጀል ላይ ይወድቃሉ። አማ የተወሰኑት ማለትም ኪፋያው የሚበቃላቸው ወይም ደግሞ ኪፋያው የሚሟላላቸው የሆኑ ሰዎች ቀድር ያክል፣ መጠን ያክል ከተማሩት ግን ለተማሩት ሰዎች ያው ሰዋብም እንዳላቸው ያልተማሩት ደግሞ ወንጀልነቱ ይነሳላቸዋል። ስለዚህ የተወሰነ ሰው የግዴታ ይህንን እውቀት መማር አለበት ማለት ነው። አማ ፈድሉሁ፣ ፈድሉ ምንድን ነው? የዒልመ ተጅዊድ ፈድሉ ምንድን ነው ካለን ዑለማዎች ምናሉ? ዒልመ ተጅዊድ ምን ያደርገናል? ያስተምረናል። አን ዩዓሊመ አልቁርአን፣ ቁርአንን ያስተምረናል። ዐላ ልወጅህ ለዚ ኡንዚል፣ ያኒ በወረደው አይነት መልኩ፣ ለነቢዩ ዓለይሂ ሰላቱ ወሰላም በወረደላቸው አይነት መልኩ መማር ነው እና ይህ ነው ፈድሉ። ፈድል ስንባል ያኒ ትሩፋቱ እንደማለት ነው። እንደምናውቀው ዒልመ ልፍቅህ ፍሩዕ ልፍቅህን ያስተምረናል። እንዴት እንደምንሰግድ፣ እንዴት ውዱእ እንደምናደርግ፣ ሌሎች ሌሎች ጉዳዮችን። ዒልመ ተውሒድ አፍደሉ ልዑሉም፣ ከዑሉሞች በሙሉ ከእውቀቶች በሙሉ በላጭ የሆነው እውቀት የሚያስተምረን አላሁ ተባረከ ወተዓላን ማወቅና ነቢዩን ዓለይሂ ሰላቱ ወሰላምን ማወቅ ነው። አማ ዒልመ ተጅዊድ ደግሞ ቁርአንን በወረደው አይነት መልኩ አድርጎ ማስተማር ነው ማለት ነው። አማ እስቲምዳዱ ከምንድን ነው የተያዘ የሚለውን ካየን ዒልመ ተጅዊድ ከምንድን ነው የተያዘ ይላሉ ዑለማዎች። ፈሚን አልቂራአት አልሙተበዓቲ አልሙተለቃቲ ቢተዋቱሪ ኸለፈን ዐን ሰለፍ። ያኒ ከቂራአዎች ዑለማዎች እንግዲህ የተማሩባቸው ዑለማዎች አሉ። እነሱም ደግሞ ከሌሎች ዑለማዎች እያለ ወደ ታቢዕዮች፣ ከታቢዕዮች ወደ ሰሓባዎች፣ ከሰሓባዎች ወደ ነቢዩ ዓለይሂ ሰላቱ ወሰላም በሚመለስ አይነት መልኩ የመጣልን ተርቲብ የያዘ የሆነ የቁርአን አቀራር አይነት ነው። ከዛ ነው የተወሰደው። እንግዲህ እነሱ ሲቀሩ እነዚህ አሕካሞች እኛ አሁን የምንነጋገራቸው የተጅዊድ አሕካሞች ስለ ኑኑ ሳኪናህና ተንዊን፣ ስለ ሚም አሳኪናህ እንዲሁም ስለ ሙዱድና ሌሎች አሕካሞች የምንነጋገርባቸው ማለት ነው ኢንሻአላህ። የዛኔ በኪታብ ተድዊን ተደርገው ባይቀመጡም፣ በኪታብ ህግጋቶቹ ተጽፈው ባይቀመጡም እነሱ የሚቀሯቸው እነዛን አሕካሞችን ጠብቀው ነው፣ ሳይሳሳቱ ነው የሚቀሩት። ከዛም ለእኛ እንዲቀልልን ዑለማዎች ምን አደረጉ? አሕካሞችን ዘርዝረው አስቀመጡልን ማለት ነው። እና እስቲምዳዱ ከምንድን ነው፣ ከምን ተይዞ ነው ከተባለ ከዚህ በፊት ቁራዎች ወይም ዑለማዎች ከቀሩበት የአቀራር ዘይቤ ነው የተወሰደው ማለት ነው። ስለዚህ ዛሬ እንደተነጋገርነው ተጅዊድ ምን ማለት ነው የሚለውን አይተናል። ተጅዊድ ማለት እንደ ቋንቋ ማሳመር ነው። እንደ እስጢላህ ወይም እንደ ቁራዎች ግን ሁሉንም ሐርፍ የሚገባውን ሐቁንና የተገባውን ነገር መስጠት ነው ብለናል። እነዚህን ነገራቶች አሟልቶ ሌሎችንም መድን ይመስል ያኒ መሳቢያን ይመስል እንዲሁም ሑሩፎችን ከመውጫቸው ማውጣትን ይመስል ሌሎች ነገራቶችን አሟልቶ መቅራት ነው ብለናል። ሕክሙ ፈርዱ ኪፋያህ ነው። ፈድሉ ደግሞ ቁርአንን በወረደ አይነት መልኩ ማስተማር ነው። እስቲምዳዱ ደግሞ ከዑለማዎቻችን በመጣልን አቀራር ነው ብለናል። ስለ ተጅዊድ ይህን ያክል ካወራን ኢንሻአላሁ ተዓላ በቀጣይ ደርሳችን ደግሞ ስለ ሌሎች ጉዳዮች የምናወሳ ይሆናል። መሳሳት ወይም ላሕን የሚባለው ምንድን ነው የሚለውን በቀጣይ ደርሳችን የምናይ ይሆናል። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።